ኢየሱስ ክርስቶስ አስታራቂም ታራቂም ነው። አስታራቂነቱ በምኑ? ታራቂነቱስ? አስታራቂነቱ፣ ታራቂነቱ፣ አማላጅነቱ፣ ተማላጅነቱ
በማማለዱም ከአብ ከመንፈስ ቅዱስ ያንሳል ነው የሚሏችሁ። እነዚህን መቀበል ይገባል። ልጆቼ እኔ ይጨንቀኛል።
እንግዲህ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ማን ነው ልክ ብለን እንጠይቃለን። ኢየሱስ ክርስቶስ በስጋ መጣ፣ እርሱ ግን ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ስላለው ስለ ሁለት ትምህርቶች እናነሳለን። በአንድ ርዕሰ ጉዳይ ግን የተለያየ አስተምህሮ ስላላቸው ጳጳሳቶች በኢየሱስ ክርስቶስ ምልጃ ላይ በተመለከተ ዛሬ አንድ መርሃ ግብር ይዤላችሁ ቀርቤያለሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣዬ ነው። እንግዲህ ጌታ ኢየሱስ ክርስቶስ ይማልዳል ብለን እናምናለን። በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉ ደግሞ መምህራኖች አይ ጌታችን ኢየሱስ ክርስቶስ አያማልድም፣ አንዳንዶቹ ምድር ላይ በነበረበት ጊዜ አማልዷል፣ አሁን ላይ ግን አያማልድም ሲሉ፣ ሌሎቹ ደግሞ አይ ምድር ላይ አላማለደም አሁንም አያማልድም የሚል ሐሳብን ሲያንጸባርቁ እንሰማቸዋለን። ዛሬ ላይ ግን ሁለት ጳጳሳቶችን በዋቢነት አቅርቤላችኋለሁ። እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት ሕግ መሰረት እረኞች ተብሎ የሚታወቁት ጳጳሳቶቹ ናቸው። የቤተክርስቲያኒቷ የመጨረሻ ባለስልጣን እነሱ ናቸው፣ በሰው ደረጃ ማለት ነው። ሲኖዶሱ የጳጳሳቶቹ ስብስብ ነው። ስለዚህ የቤተክርስቲያኒቷ እረኞች ተብሎ የሚታወቁት ጳጳሳቶቹ መሆናቸውን ይታወቃል። ስለዚህ የቤተክርስቲያኒቷ እረኞች የሆኑት ጳጳሳቶቹ በኢየሱስ ክርስቶስ ምልጃ ላይ ምን ተናገሩ የሚለውን ዛሬ እናያለን። የመጀመሪያውን እንግዲህ ብፁዕ አቡነ በርናባስን ነው የምናየው። ብፁዕ አቡነ በርናባስ የዮሐንስ ወንጌል ምዕራፍ 17 ላይ ያለውን ሐሳብ በዋቢነት አንስቶ ስለ ጌታችን ስለ ኢየሱስ ክርስቶስ ምልጃ አስተምረዋል። በተለይ ዮሐንስ ወንጌል ምዕራፍ 17 እንደሚታወቀው ጌታችን ኢየሱስ ክርስቶስ የጸለየው ጸሎት ነው ስለ ደቀ መዛሙርቱ፣ በዛ ጊዜም ስለነበሩት ወደፊትም ስለሚነሱት ደቀ መዛሙርቶች የጸለየው ጸሎት ነው። ለምሳሌ የዮሐንስ ወንጌል ምዕራፍ 17 ላይ ሲጀምር እንደዚህ ይላል። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅ ያከብር ዘንድ በሥጋም ሁሉ ላይ ስልጣን እንደሰጠው ለሰጠውም ሁሉ የዘላለም ሕይወትን ይሰጣቸው ዘንድ ልጅን አክብረው በማለት ይጀምርና ከዛ በኋላ ቁጥር ከ14 ጀምሮ እንደዚህ ይላል። እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለው ከዓለም አይደሉምና ዓለም ጠላቸው፣ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም በማለት ጌታችን ኢየሱስ ክርስቶስ ወደ አባቱ ወደ አብ ሲለምን እናየዋለን። ደቀ መዛሙርቶቹን እንድትጠብቃቸው ከክፉ ነገር እንድትጠብቃቸው እለምንሃለሁ እንጂ ከዓለም እንድታስወጣቸው አልለምንም በማለት ጌታ ኢየሱስ ሲለምን እናየዋለን። ከዛም ይቀጥላል። እኔ ከዓለም እንዳይደለው ከዓለም አይደሉም፣ በእውነት ቀድሳቸው፣ ቃል እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ደግሞ ወደ ዓለም ላኳቸው፣ እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴ ስለ እነርሱ እቀድሳለሁ። ሁሉም አንድ ይሆኑ ዘንድ፣ ተመልከቱ ቁጥር 20 ላይ ሁሉም አንድ ይሆኑ ዘንድ ከቃላቸውም የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። ተመልከቱ፣ አሁን ስለ እነዚህ ብቻ በጊዜው ስለነበሩት ደቀ መዛሙርቶች ወይም ሐዋርያቶች ብቻ አልለምንም፣ የምለምን ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ። ስለዚህ ከሐዋርያቶቹም በኋላ እስከ ጌታችን ኢየሱስ ክርስቶስ እስከሚመጣበት ቀን ድረስ በኢየሱስ ክርስቶስ ለምናምን ለኛ ጌታችን ኢየሱስ ክርስቶስ ጸልዮአል፣ ለምኗል ብለን እናምናለን። እንግዲህ ኢየሱስ ያማልዳል ስንል አንደኛው ምክንያታችን ይሄ ነው። ጌታችን ኢየሱስ ክርስቶስ ምድር ላይ በነበረበት ጊዜ ላይ የጸለየው ጸሎት ያቀረበው ምልጃ እስከ ዓለም ፍጻሜ ድረስ አማኞችን የሚጠብቅ ነው ብለን እናምናለን። ይህን የመጽሐፍ ቅዱስ ክፍል ዋቢ አድርገን ማለት ነው። ብፁዕ አቡነ በርናባስም በዚህ ጉዳይ ላይ ያስተማሩት ትምህርት አለ። እስቲ ትምህርታቸውን ሰምተን እንመለስ።
ዮሐንስ ወንጌል ምዕራፍ 17 17 ወልድ ወደ አባቱ ጸለየ፣ ለመነ ማለት ነው፣ ማለደ ማለት ነው። እና እሱ ራሱ መቀደስ አይችልም ወይ? እንደ አብ እንደ መንፈስ ቅዱስ እሱ ራሱ መቀደስ አይችልም ወይ? ለምንድን ነው ቀድሳቸው ብሎ የጸለየው የማለደው የለመነው ለምንድን ነው? ከምን የተነሳ ነው? ቅዳሴ ማርያም መልሱን ይመልስልናል። ቅዳሴ ማርያም መልሱን ይመልስልናል። በዚህ በትልቁ ቅዳሴ 204 ገጽ ላይ ነው። ምን ይላል? በጎ ሀብት ሁሉ ፍጹም ዕድልም ሁሉ ከእርሱ የሚገኝ ይላል። በጎ ሀብት ሁሉ ፍጹም ዕድልም ሁሉ ከእርሱ የሚገኝ ይላል። የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ፣ የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ሰው ሆነ ይላል። እያዳመጣችሁ ነው። ምን ሆነ? በጣም ጥሩ። ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ አለ። ቃልም በእግዚአብሔር ዘንድ ነበረ አለ። ቃልም እግዚአብሔር ነበረ ብሎ ቁጥር 14 ላይ ምን ይላል? ቃልም ሥጋ ሆነ ማለት ሰው ሆነ ማለት ነው። ከድንግል ማርያም ያለ ወንድ ዘር ሰው ሆነ፣ ሰው ሆነ አለና ከኃጢአት ብቻ በቀር አለ። ከኃጢአት ብቻ በቀር የሰውን ሕግ ሁሉ ፈጸመ። ማን? ኢየሱስ ክርስቶስ። ከኃጢአት ብቻ በቀር የሰውን ሕግ ሁሉ ፈጸመ። የዕብራውያንንም ሕግ ተማረ። ማን ነው የተማረው? የሚገርመው ነገር ነው። ፈጣሪ እግዚአብሔር እንዴት ነው ሊማር የቻለው? ምን አይነት መምህርስ ነው እሱን የሚያስተምረው? ተማረ አለ። ከዮሐንስ ዘንድ ተጠመቀ፣ በገዳም ተፈተነ። በገዳም ተፈተነ ማለት ነው። በገዳመ ቆሮንቶስ 40 ቀን 40 ሌሊት በጾመ ጊዜ በዲያብሎስ የተፈተነውን ነው። በገዳም ተፈተነ፣ ተራበ፣ ተጠማ፣ ታምራትንም አደረገ ይላል። ከዚያ ቁጥር ብሎ ቁጥር 103 ወደ ሰማይ ወደ አባቱ ቀና ብሎ አየ። ወደ አባቱ ወደ ሰማይ ቀና ብሎ አየ፣ የወለደውንም ማለደ። የወለደው ማን ነው? አብ። አብ ከማን ነው የወለደው? አዎ መጀመሪያ አብ ከማን ነው የወለደው? ድንግል ማርያም ያለ አባት ነው የወለደችው አይደል? አብ ደግሞ እሱን ከማን ነው የወለደው? ከባህሪው ነው። ከባህሪው ነው። ያለ እናት ከባህሪው ነው። እና ስለዚህ የወለደውን ማለት አብን ማለት ነው። አባቱን ማለደ። ምን ብሎ ነው የማለደ? ደቀ መዛሙርቱንም ከክፉ ሁሉ ይጠብቃቸው ዘንድ አደራ አስጠበቀ። አደራ አለ ደቀ መዛሙርቱን፣ ደቀ መዛሙርቱን። አሁን እንግዲህ ልጠይቃችሁ ነው። በጣም ጥሩ። የእግዚአብሔር ልጅ ኢየሱስ ክርስቶስ ሰው ሆነ። የእግዚአብሔር ልጅ የሰው ልጅ ይባላል አይደለም? የእግዚአብሔር ልጅ የሰው ልጅ ነው። የሰው ልጅ ሲባል የማን ልጅ ነው? ቆይ፣ የእግዚአብሔር ልጅ ሲባል የአብ ልጅ ነው አይደለም? የሰው ልጅ ሲባልስ የእመቤታችን የድንግል ማርያም ያለ አባት የወለደችው ማለት ነው። የድንግል ማርያም ማለት ነው። ሰው ሆነ፣ ከኃጢአት ብቻ በቀር የሰውን ሕግ ፈጸመ። ከኃጢአት ብቻ በቀር የሰውን ሕግ ፈጸመ። በምኑ ፈጸመ?
በስጋው ይች ነው፣ በሰውነቱ። ምክንያቱም ኢየሱስ ክርስቶስ ማለት ከሦስቱ አካላት እግዚአብሔርም ሰውም ነው፣ አምላክም ሰውም ነው። እግዚአብሔር አብ እንላለን አይደል? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እግዚአብሔር ወልድ ነው እኛን የሆነ። ስለዚህ እግዚአብሔር ወልድ በድንግል ማርያም ማኅፀን እኛን በሆነ ጊዜ እናስታውስ፣ በአምላክነቱ በዓለም ሁሉ ምሉ ነው፣ አልተጠቀለለም። ከአባቱ ከኪሩቤልም አልተለየም። በሰማይ እንዳለ በዓለም ሁሉ ምሉ እንደሆነ ነው የተወሰነውን አካል የሚዳሰሰውን አካል የተዋሃደ። አሁን ሁለት ተቃራኒ አካላት ሁለት ተቃራኒ ባህሪያት ናቸው። ተመልከቱ፣ ሁለት ተቃራኒ አካላት ሁለት ተቃራኒ ባህሪያት ናቸው በተዋህዶ አንድ የሆኑ። ሁለት ተቃራኒ አካላት ማለት አካላዊ ቃል ወልድም ወይም ወልድ አካላዊ ቃል፣ የእግዚአብሔር ወልድ አካል ምን አይነት ነው ንገሩኝ። አካሉ ምን ይመስላል? የእግዚአብሔር ወልድ እኛን ሳይዋሃድ ምን ይመስላል አካሉ? ረቂቅ ነው አይደል እንዴ? ረቂቅ ነው፣ አይታይም፣ አይጨበጥም። እንግዲህ ተመልከቱ፣ የወልድ አካል ረቂቅ ነው። አንደኛ በዓለም ምሉ ነው፣ አይዳሰስም፣ አይጨበጥም፣ ረቂቅ ነው። የሰው አካል ደግሞ ምንድን ነው? ግዙፍ ነው። ተመልከቱ፣ አሁን በድንግል ማርያም ማኅፀን እኛን ሲዋሃድ፣ ወንድ ልጅ ነው ሲቀረጽ እኛን ሲዋሃድ ረቂቅና ግዙፍ፣ የሚታይና የማይታይ በጣም ተቃራኒዎች ናቸው። ረቂቅና ግዙፍ፣ የሚታይና የማይታይ፣ የማይራብና የሚራብ፣ በማኅፀን የማይጸንስና የሚጸነስ። ተመልከቱ እንግዲህ ሁለተኛ እንግዲህ ከሰው የማይወለድና የሚወለድ የማይወለድና የሚወለድ። ከሰው የማይወለደው ማን ነው? በባህሪው ማለት ነው። እግዚአብሔር ወልድ ነው፣ ወልድ ነው፣ ግን ሰው በመሆኑ ነው በሰው በስጋ ነው የተወለደው። ተመልከቱ። ከዚያ በኋላ የሚያንቀላፋና የማያንቀላፋ፣ የሚተኛና የማይተኛ፣ የሚታመምና የማይታመም፣ የሚጨነቅና የማይጨነቅ፣ የሚፈራና የማይፈራ፣ የሚያለቅስና የማያለቅስ፣ የሚሞትና የማይሞት፣ የሚቀበርና የማይቀበር ተቃራኒዎች ናቸው። እነዚህ ተቃራኒዎች ናቸው በተዋህዶ በድንግል ማርያም ማኅፀን አንድ የሆኑ። ይህ ሁሉ ለምንድን ነው? እኛ እንድንቀደስ ነው። ረክሰን ስለነበረ አይደል? እንድንቀደስ ነው። ስለዚህ በጣም የሚገርመው የሰውን ሕግ ሁሉ ፈጽማልና የዕብራውያንንም ሕግ ተማረ ይላል። አሁን የተማረው በምኑ ነው? ኢየሱስ ክርስቶስ በሰውነቱ ነው አይደለ? በጣም ጥሩ። የተማረው በሰውነቱ ነው። በጣም ጥሩ። የተማረው በሰውነቱ ነው። ማን ነው አሁን በሰውነቱ የተማረ ማን ነው? እስቲ እዩት። ሁለት አካላት ናቸው አይደል? አሁን ያሉ አሁን በተዋህዶ አምላክም ኢየሱስ ክርስቶስ ማለት አምላክም ሰውም ነው አይደለ? ሰውም አምላክም በተዋህዶ። ስለዚህ ኢየሱስ ክርስቶስ በሰውነቱ ሰው በመሆኑ ማለት ነው፣ በሰውነቱ የዕብራውያንን ሕግ ተማረ። ማን ነው አሁን የተማረ?
ኢየሱስ።
በሰውነቱ የተማረ ማን ነው?
ኢየሱስ በስጋ።
ወልድ ነው። ተግባብተናል። የሚያስደንቀው ይሄ ነው። ሰውነትማ ሰውነት ነው። ሰውነትማ ምንጊዜም የመማር ባህሪው ነው። የሚገርመው ግን በሰውነቱ ተማረ የሚባለው አሁን ወልድ ነው። ስላልገባቸው ሰዎች በሰውነቱ በአምላክነቱ ስንል የለያየ ነው ይመስላቸዋል። ይሄ ትምህርት ከብዙዎች አእምሮ እርቆ ስለቆየ ይመስለኛል። አሁን ሰሞኑን በዚህ በፌስቡክ ምናምን አይታችሁ እንደሆነ ተደናብረዋል ብዙዎቹ። አሁን የተማረ ወልድ በሰውነቱ ነው። ከዚያ ምን አለ? ከዮሐንስ ዘንድ ተጠመቀ አለ። ማን ነው የተጠመቀ? ወልድ። በምኑ? በስጋው።
አሁን ስጋንና አምላክን እየለየን ነው የምንናገር፣ አንድ ነው። ተጠመቀ በዮሐንስ እጅ የምንለው አሁን ወልድን ነው። ያ ሊጠመቅ ሊዳሰስ ውሃ ሊፈስበት የማይችለው አካል ውሃ የሚፈስበትን ግዙፉን ስለተዋሃደ በሰውነቱ ነው። አሁን በሰውነቱ ተጠመቀ፣ በገዳም ተፈተነ ይላል። በገዳመ ቆሮንቶስ ራበው፣ ጠማው፣ ተፈተነ። ማን ነው የራበው? ማን ነው የጠማው? ወልድ እንዴት ሊጠማ ቻለ? እንዴት ሊራብ ቻለ? የሚራበውን የሚጠማውን አካል ስለተዋሃደ ነው። በጣም ጥሩ። ተራበ፣ ተጠማ፣ ተአምራትንም አደረገ። ማን? በምኑ ተአምራትን ያደረገ ማን ነው? በአምላክነቱ። እስካሁን ድረስ የመጣ ነው በሰውነቱ ነው። ምክንያቱም ሁለት አካላት አንድ ሆነው አይደለም። ስለዚህ እስካሁን ድረስ እያየን የመጣ ነው ሰው መሆን፣ መማር፣ መጠመቅ፣ መራብ፣ መጠማት፣ መፈተን። ይሄ እንግዲህ የሰውነት ጠባይ ነው። ስለዚህ ወልድ ነው አሁን በሰውነቱ ታምራትን ሲያደርግ ግን በምኑ ነው? በአምላክነቱ ነው። ምክንያቱም ሰው በተፈጥሮ ታምር ሊያደርግ አይችልም። ታምራት የመለኮት ነው። በጣም ጥሩ። አሁን እንደዚህ ያለና ወደ ሰማይ ወደ አባቱ ቀና ብሎ አየ፣ የወለደውንም ማለደ። የወለደውንም ማለደ ይላል። በምኑ? በጣም ጥሩ። የወለደውን ማለደ። የማለደ ማን ነው? አሁን የማለደ ማን ነው? ወልድ። በምኑ? በስጋው በሰውነቱ። ለምን? ይህ ወደ እግዚአብሔር የሚያንጋጥን ተፈጥሮ የራሱ ስላረገ፣ ገንዘቡ ስላረገ ወደ እግዚአብሔር የሚያንጋጠውን ዳግማዊ ሁለተኛው አዳም ተብሏል አይደል? ሁለተኛው አዳም ሰው ፍጹም ሰው ስለሆነ ወደ አባቱ የወለደውን ማለደ ማለት አብን ማለደ ማለት ነው። ማለደ ማለት ምንድን ነው? አብን ለመነ ማለት ነው። ምን ብሎ ነው የለመነ? ጥሩ ከተማርነው አንጻር የወለደውን ማለደ አለና ደቀ መዛሙርቱንም ከክፉ ሁሉ ይጠብቃቸው ዘንድ አደራ አስጠበቀ፣ አደራ ሰጠ። ደቀ መዛሙርቱ ለማን ነው አሁን የማለደ? ቆይ ለማን ነው? ወደ ማን ነው ብል፣ አዎ ወደ አባቱ ነው። ለማን ነው የማለደ? ለደቀ መዛሙርቱ። በምኑ? በሰውነቱ። ማን ነው የማለደ? ወልድ። አሁን እዚህ ላይ ነው አሁን ሰዎቹ ግራ የገባቸው። አሁን ወደ ወለደው ወደ አባቱ ማለደ ሲል በሰውነቱ ነው። በአምላክነቱ ግን አሁንም ከአብ ከመንፈስ ቅዱስ ጋር አብሮ ምንድን ነው ማለት ነው? ተማላጅ ነው። ያዳመጣችሁ? ተማላጅ ነው። ምክንያቱም ወልድ ማለት በማይለያይ ሁለት ነገር የተዋሃደ አንድ አካል ማለት ነው። አሁን ወደ አባቱ ማለደ አለ። ስለ ደቀ መዛሙርቱ ነው የማለደ አይደል እንዴ? ወደ አባቱ ማለደ። በምኑ ነው የማለደ? በሰውነት። ወደ ማን ነው የማለደ? በጣም ጥሩ። አሁን እንግዲህ በአምላክነቱ ከአብ ከመንፈስ ቅዱስ ጋር በመለኮት አንድ ነው። አንድ ከሆነ አሁን ወልድ ተመልከቱ፣ ወልድ አሁን በሰውነቱ ማላጅ ሆኖ ቀረበ። በአምላክነቱስ ምንድን ነው? አሁን ተማላጅ። ማን? ራሱ ወልድ ነው። አሁን እነዚህ ሰዎች ታይታችሁ እንደሆነ ደሙን አፍሶ እሱ ሞቶ ከራሱ ጋር አስታረቀን ሲሉ አልሰማችሁም? ከራሱ ጋር ነው ያስታረቀን። ልክ ከአብ ከመንፈስ ቅዱስ ጋር እንዳስታረቀን ከራሱም ጋር ነው ያስታረቀን። እውነታቸው ነው። ከራሱም ጋር ነው አይደል ያስታረቀን። ከአባቱ ጋር ብቻ አይደለም። ከአባቱ ጋር ያስታረቀን ከመንፈስ ቅዱስ ጋር ያስታረቀን በሰውነቱ ነው አይደል እንዴ? በሰውነቱ መስዋዕት ሆኖ ነው ያስታረቀን። ደግሞ በመታረቅ በኩል ደግሞ እንደ አብ እንደ መንፈስ ቅዱስ ታራቂ ነው። ኢየሱስ ክርስቶስ ማለት አስታራቂም ታራቂም ነው። ኢየሱስ ክርስቶስ አስታራቂም ታራቂም ነው። ታራቂነቱ በምኑ? ታራቂነቱስ? አስታራቂነቱ፣ ታራቂነቱ፣ አማላጅነቱ፣ ተማላጅነቱ ምንድን ነው ልዩነቱ? አስታራቂነቱ በሰውነቱ፣ ታራቂነቱ በአምላክነቱ ማለት ከደፈርን አማላጅነቱ በሰውነቱ፣ ተማላጅነቱ በአምላክነቱ ማለት ምንድን ነው ችግሩ? አሁን ምንድን ነው የሚመስላቸው ሰዎቹ? ልክ እሱን አማላጅ ካልነው የቅዱሳን አማላጅ ሊቀር ነው ነገር ነው። የቅዱሳን ምልጃ ራሱን የቻለ ሌላ ነው። የወልድ ምልጃ ራሱን የቻለ ሌላ ነው። የወልድ ምልጃ ከደም ጋር የሆነ የኃጢአት ስርየት ነው። የኃጢአት ስርየት ምልጃ ኃጢአትን የማስተስረይ፣ ውርስ ኃጢአትን የሚያስወግድ፣ በእግዚአብሔርና በእኛ መካከል የነበረ የጥል ግድግዳን የማፍረስ ነው። የጠላት ዲያብሎስን ራስ የመቀጥቀጥ፣ የእኛን ዕዳ የመክፈል ነው። ራሱን የቻለ ከደም ጋር የሆነ ነው። ለምን ኢየሩሳሌም ማነው ኢየሱስ ክርስቶስ ካህን ሊቀ ካህናት ሆኖ አይደለም የተገለጠው? የአዲስ ኪዳን ሊቀ ካህናት ነው። የብሉይ ኪዳን ሊቃነ ካህናት ደም ይዘው ይቀርባሉ። መጀመሪያ ስለ ራሳቸው፣ በኋላ ደግሞ ስለ ሕዝቡ ግን ይጸልያሉ አይደል? ይህን ሕዝብ ይቅር በል ብለው ይጸልያሉ። እሱ ደግሞ ሊቀ ካህናት ሆኖ የብሉይ ኪዳኑን አሰናብቶ የአንድ ጊዜና የሁል ጊዜ የማይሻር ክህነት ይዞ ነው የተገለጠው እሱ። ስለዚህ አንድ ሊቀ ካህናት መስዋዕት ሲያቀርብ ሳይጸልይ ያቀርባል ወገኖች? አሁን እኛ ስንቀድስ ሳንጸልይ ዝም ብለን ፈትተን እንሰጣችኋል። አሃዱ ብለን ስንትና ስንት ከዚያ በኋላ ነው አይደል እንዴ? እና የካህናት ትልቁ ስራቸው ከመስዋዕት በፊት ጸሎት ነው። በመስዋዕት ጊዜም ጸሎት ነው። ከመስዋዕት በኋላም ጸሎት ነው። የመስዋዕት ጸሎት አለ። ጌታ ደግሞ ራሱ ይሄው እኔ ሊቀ ካህናት ሆንኩላቸው፣ ደሜን አፈሰስኩላቸው፣ ስጋዬን ቆረስኩላቸው፣ መስዋዕት ሆንኩላቸው። ስለዚህ የሚያደርጉትን አያውቁምና ብሎ ምን አለ? ይቅር በላቸው። ይሄ የኃጢአት ስርየት እምቢ የማይባል ምልጃ ነው። ይሄ ምልጃ የኃጢአት ስርየት ምልጃ ነው። አንደኛ አንድ ጊዜ ለሁል ጊዜ የሆነ ነው። የጌታ ልመና ሁልጊዜ አንድ ጊዜ የሆነው እስከ መቼ ነው የሚሰራው? እስከ ፍርድ ቀን ድረስ፣ እስከ ዓለም ፍጻሜ። ከዚያ ከፍርድ ቀን በኋላ አይኖርም። እስከ ፍርድ ቀን ድረስ እስከ ዓለም ፍጻሜ ሕያው ነው። ግን የቅዱሳን ምልጃን ምን ይገድበዋል? የብሉይ ኪዳን ካህናትን ምን ይገድበው ነበር? ሞት ሲገድበው ነበር። የጌታ ግን ሞት አይገድበው። አንድ ሁለተኛ፣ የቅዱሳን ምልጃ ሰው ሰው ነው። ሰው ፍጹም ሊሆን ይችላል? አይችልም። ሰማዕት ምን በለው፣ ጻድቅ ምን በለው፣ ምን ምን በለው በክርስቶስ ካልሆነ በጣም ከባድ ነው ያለም ፍጹም ሊሆን። የክርስቶስ ግን ምንም እንከን የሌለበት ፍጹም ቅዱስ ንጹሕ ሕያው ነው።
እንግዲህ ከትምህርታቸው መስማት እንደቻልነው ዮሐንስ ወንጌል ምዕራፍ 17ን ዋቢ አድርጎ ጌታችን ኢየሱስ ክርስቶስ ጸሎትን እንዳቀረበ፣ በጣም በሚገርም ሁኔታ ደግሞ ዮሐንስ ወንጌል ምዕራፍ 17ን ብቻ አይደለም ቅዳሴ ማርያምንም ዋቢ በማድረግ ጌታችን ኢየሱስ ክርስቶስ አባቱን እንደማለደ ሲናገሩ ነበር። ብፁዕ አቡነ በርናባስ አሁንም በኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳስ ናቸው፣ እረኛ ናቸው፣ መሪ ናቸው። እንግዲህ አሁንም እሳቸው ይህን ይናገራሉ። ጌታ ኢየሱስ ክርስቶስ ማልዷል፣ የወለደውን ማለደ በማለት ሲናገሩ ሰምተናል። እንግዲህ ጌታ ኢየሱስ በሰውነቱ አማላጅ ነው፣ እንደ መለኮቱ ደግሞ ተማላጅ ነው በማለት ተናግረዋል። እንግዲህ ይሄ መጽሐፍ ቅዱሳዊ ሐሳብ ነው። አዎ መጽሐፍ ቅዱሳዊ ሐሳብ ነው። ጌታችን ኢየሱስ ክርስቶስ አማላጅ ነው ስንል ከዚህ ተነስተን ነው። ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው በ2000 ዓመተ ምህረት ላይ አንድ መጽሐፍ ቅዱስን አሳትማለች። እሱም የእሷን የቤተክርስቲያኒቷን doctrine ያማከለ መጽሐፍ ቅዱስ ነው። ምን ማለት ነው? ሮሜ ምዕራፍ 8 ቁጥር 34 ላይ እንግዲህ ሐዋርያው ጳውሎስ ስለኛ የሚማልደው ኢየሱስ ክርስቶስ ነው በማለት ተናግሯል። ይህን ክፍል የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ስለኛ የሚፈርደው ኢየሱስ ክርስቶስ ነው በማለት ቀይረዋለች። ለምንድን ነው የቀየረችው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ ሊቃውንቶች ሁሉም አይደሉም፣ ግን አብዛኛው ሊቃውንት ግን ኢየሱስ ክርስቶስ አሁን አማላጅ ሳይሆን ፈራጅ ነው ብሎ ስለሚያምኑ ለትምህርታቸው ደግሞ ሮሜ 8:34 ስለማይሆንላቸው ቀይረውታል።
ግን ብፁዕ አቡነ በርናባስ ግን ይህን ሐሳብ ወይም ደግሞ ስለተቀየረ ተቃውሟቸውን ያሰማሉ እንዲህ በማለት።
ቅድም ሮሜ 8ን ጠቅሶልን ነበር። ሮሜ 8 ቁጥር 34 ላይ በአብ ቀኝ ያለው ስለኛ የሚማልደው ይላል። ምን ብለው ነው ያስተረጎሙት መጽሐፍ ቅዱሱን? የሚፈርደው ብሎ ነው ያስቀየሩት። በጣም አደገኛ ድፍረት ነው። ግን ደግነቱ ቀያሪዎቹ ተጽዕኖ እንደነበረባቸው የሚያሳውቀው ከታች ህዳጉ ላይ አይታችሁት እንደሆነ በግሪክኛው ግን የሚማልደው ይላል ይላል። አሁን ሁልጊዜ መጽሐፍ ቅዱስ በተለያዩ ቋንቋዎች ተተርጉሟል አይደለ? አሁን የቃል ችግር ከተፈጠረ ምስክሩ ማን ነው? ግሪክኛው ነው። መጀመሪያ የተጻፈ በግሪክኛው ስለሆነ ምስክር ሊሆን ግዕዝ ምስክር ሊሆን አይችልም። እንግሊዝኛ ምስክር ሊሆን አይችልም። አረበኛ ምስክር ሊሆን አይችልም። ቻይናኛ ምስክር ሊሆን አይችልም። ማንም ምስክር ሊሆን አይችልም። ምስክር የሚሆነው ማን ነው? ግሪኩ ነው። ለምን? የተጻፈው መጀመሪያ ብሉይ ኪዳን አሁን እንደዚህ አስቸጋሪ ክርክር ከተነሳ በቃላት ወደ ማን ነው የሚኬደው? ወደ ዕብራይስጡ ነው። ወደ ዕብራይስጡ ነው። አዲስ ኪዳን ላይ ችግር ከተፈጠረ ደግሞ ለማረጋገጥ ወደ ምን ነው የሚኬደው? ወደ ግሪኩ ነው። ስለዚህ ምን አሉ እነዚያ ቀያሪዎቹ? ግሪክኛው ግን የሚማልደው ነው የሚል ብለው ሾለኩ። ብዙ ጎበዞች ናቸው። ምክንያቱም የሆነ ተጽዕኖ ተደርጎባቸዋል ማለት ነው። እነዚህ ሰዎች በጣም ድፍረት ነው። ይህ ምንድነው? ሞኝነት፣ ፍርሃት ነው። አሁን የሚማልደው ካልን ዝቅ አድርገን እንትን ልንል ነው። የምን ራሱ እኮ ነው ወዶ ያደረገው። ፊልጵስዩስ 2 ላይ እኮ እግዚአብሔርነትን እንደመቀማት ሳይቆጥር የሰውን አርአያና መልክ የአዳምን መልክ ይዞ ሰው ሆኖ ራሱን ባዶ አደረገ፣ ራሱን አዋረደ ይላል። አንድ ሰው ሆኖ እኮ ነው የተገለጠ አይደል ወገኖች? ሊቀ ካህናት ሆኖ ነው የተገለጠ። ይሄ እጹብ ነው። እና አለቃ ምን አሉ ያን ስለኛ የሚማልደው የሚለውን ይሄ ሮሜ 8ን ያሉት እሳቸው ቢኖሩ ኖሮ ያ ቃል አይቀየርም ነበር። ግን እሳቸው ስለሌሉ ማንም እና በጣም ይገርም ነው። እና በጣም የሚገርማችሁ ግዕዙ ደግሞ ሮሜ 8ን ምንድን ነው የሚለው? ወይትዋቀስ ለነ ነው የሚለው። በቀኝ ስለኛ የሚማልደው የሚለውን ግዕዙ ምንድን ነው የሚለው መሰላችሁ? ወይትዋቀስ በእንቲአነ ነው እንጂ ወይትዋቀስ በእንቲአነ ማለት ስለኛ ይከራከራል የሚሉት ነው። አይገርማችሁ? ስለኛ ይከራከራል የሚሉት ነው። ይከራከራል። ምክንያቱም አንደኛ ዮሐንስ መልእክት ምዕራፍ 2 ነው። ልጆች ሆይ ኃጢአትን አትስሩ፣ ኃጢአትን ብትሰሩ ከአብ ዘንድ ምን አለን ይላል? ጠበቃ። ምንድን ነው ስራው? መከራከር። አንድ አባት ትልቅ ደረጃ የደረሰ ናቸው። ምሳሌ ሲሰጡ እስቲ አሁን ይሄ አሉ እንግዲህ እየተቹ ይመስለኛል። እና እስቲ አሁን አንድ ሰው አሁን ራሱ ተከራካሪ ጠበቃ ራሱ ዳኛ መሆን ይችላል? እንዴት ነው እሱ አማላጅ ከሆነ እንዴት ነው ተማላጅ ምናምን ይላሉ። ስላልገባቸው ኢየሱስ ክርስቶስ ጠበቃም ነው ዳኛም ነው። አይ ጠበቃነቱ በሰውነቱ ነው፣ ፈራጅነቱ ደግሞ ምንድን ነው? በአምላክነቱ ነው። ስለዚህ ስለኛ ይከራከራል።
እንግዲህ ብፁዕ አቡነ በርናባስ ልክ አይደሉም እያሉ ነው። ተርጓሚዎቹ ስህተት ፈጽመዋል። ትክክለኛው ሮሜ 8:34 ስለኛ የሚማልደው ነው በማለት ሲናገሩ እንግዲህ መስማት ችለናል። ስለዚህ ብፁዕ አቡነ በርናባስ ጌታችን ኢየሱስ ክርስቶስ አሁንም አማላጅ መሆኑን፣ አሁንም አስታራቂ መሆኑን፣ አሁንም ጠበቃችን መሆኑን ይኸው በቤተክርስቲያኒቷ ውስጥ በድፍረት በሙላት ሲያስተምሩ እንሰማቸዋለን። ይሄ ደግሞ ይበል የሚያሰኝ ድርጊት ነው። ግን በጣም በሚገርም ሁኔታ ደግሞ ከሳቸው በተቃራኒ ብፁዕ አቡነ ቀውስጦስ የሚባሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳስ ደግሞ ኢየሱስ ክርስቶስ እንዴት አማላጅ ይባላል እያሉ ሲያለቅሱ ደግሞ ይሰማሉ። እስቲ የእሳቸውን ቪዲዮ ደግሞ ሰምተን እንመለስ።
በማማለዱም ከአብ ከመንፈስ ቅዱስ ያንሳል ነው የሚሏችሁ። እነዚህን መቀበል ይገባል። ልጆቼ እኔ ይጨንቀኛል።
እግዚአብሔር ይዣችኋለሁ። ከአንጀቴ ነው የምነግራችሁ። ራሳችሁን እንዳታሰርቁ።
እንግዲህ ከቪዲዮ እንዳያችሁት እያለቀሱ ጨንቆኛል ወገኔ እያሉ የጨነቃቸው ምንድነው ስንል እንዴት ኢየሱስ አማላጅ ይባላል? እንደዚህ የሚሏችሁ ሰዎች ኢየሱስ አሁንም ወድቆ እየሰገደ እየጸለየ አማላጅ ነው ይላሉ፣ ከአብ ያንሳል ይላሉ በማለት ውሸት ይናገራሉ። ይህ ስናገር በጣም ነው ማዝነው። ከኛ አባት እንግዲህ ትልቅ አባት ናቸው፣ ጳጳስ ናቸው፣ እድሜያቸውም የገፋ ነው። እንደዚህ አይነት ውሸት መስማት ያሳዝናል። ምን አይነት ውሸት ከተባለ ማን ነው ኢየሱስ ክርስቶስ አሁን በሰማይ እየወደቀ እየተነሳ ይጸልያል ብሎ ያስተማረው? ጌታችን ኢየሱስ ክርስቶስ ያማልዳል ስንል እየወደቀ እየተነሳ ነው የሚያማልደው ያለው ማን ነው? ማን ነው? እንደዛ ብሎ ያስተማረ ማን ነው? እንደዛ ብሎ ያስተማረ ካለ ሐሰተኛ ነው። እኛ ሆነንም ኢየሱስ ክርስቶስ ያማልዳል ብለን የምናምን ወገኖች ጌታችን ኢየሱስ ክርስቶስ እየወደቀ እየተነሳ ያማልዳል ብለን አናቅም። ግን ብፁዕ አቡነ ቀውስጦስ እንደዚህ ይላሉ አሉ። ማን ናቸው እንደዚህ የሚሉት? በማስረጃ ያሳዩን። እየወደቀ እየተነሳ ኢየሱስ ክርስቶስ አሁን በሰማይ ይጸልያል፣ እየወደቀ እየተነሳ ኢየሱስ ይጸልያል ብሎ ያስተማረ ካለ በማስረጃ ያሳዩን። እኛም ከእናንተ ጋር ሆነን እንቃወማለን። ደግሞ ኢየሱስ ክርስቶስ ያማልዳል ስንል ከአብ ስለሚያንስ ነው እንደዛ ብለን እናውቃለን? በፍጹም። ከአብ ስለሚያንስ ነው የሚያማልደው ብሎ ያስተማረ ማን አለ? ጌታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ልክ አቡነ በርናባስ እንደተናገሩት መጽሐፍ ቅዱስን ዋቢ አድርገው። ስለዚህ ጌታ ኢየሱስ ክርስቶስ ምድር ላይ በነበረበት ጊዜ ወደ አባቱ ሲጸልይ ስላነሰ ነው? አይደለም። ፍጹም ሰው ስለሆነ ነው። በመለኮት አንድ ነው። ከማን ጋራ? ከአባቱ ጋራ። ኢየሱስ ደግሞም ሰው ነውና እንደ ሰውነት ደግሞ ወደ አባቱ ምን አድርጓል? ጸልዮአል። ሰውም ብቻ ስለሆነ አይደለም፣ ሊቀ ካህናችን ስለሆነ ጌታ ኢየሱስ ክርስቶስ ጸልዮአል ወደ አባቱ። ለምን? ሰው ነውና። ሰው ነውና። ሰው ነው ስንል አምላክ አይደለም እያልን ነው? አይደለም። ሮሜ ምዕራፍ 9 ከቁጥር 5 ጀምሮ ሐዋርያው ጳውሎስ የሚናገረው ነገር አለ። ኢየሱስ ክርስቶስ በስጋ መጣ፣ እርሱ ግን ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። ስለዚህ ኢየሱስ በስጋ መጣ ምን ማለት ነው? ሰው ሆነ። እርሱ ግን ምንድን ነው? አምላክ ነው። ለዛ ነው ጌታችን ኢየሱስ ክርስቶስ ፍጹም አምላክ ነው፣ ደግሞም ፍጹም ሰው ነው ብለን የምናምነው። ግን አቡነ ቀውስጦስ ጨንቆኛል አሉ እያለቀሱ። ምንድን ነው የጨነቆት? የሀገራችን ሁኔታ፣ የሚጠፉ ሰዎች፣ ኢየሱስ አምላክ አይደለም ብሎ ስለሚያስተምሩ ሰዎች ነው የጨነቆት? አይደለም። በጣም በሚያሳዝን ሁኔታ ብፁዕ አቡነ ቀውስጦስ የጨነቃቸው ኢየሱስ አማላጅ መባሉ ነው። ያስለቀሳቸው የሐዋርያቶቹ ትምህርት ነው። ይሄ በጣም ያሳዝናል። በዚህ በኩል ብፁዕ አቡነ በርናባስ ኢየሱስ አማላጅ ነው በማለት ይናገራሉ። በዚህ በኩል ደግሞ አቡነ ቀውስጦስ ኢየሱስ እንዴት አማላጅ ይባላል እያሉ ያለቅሳሉ። እንግዲህ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ማን ነው ልክ ብለን እንጠይቃለን። እንደ መጽሐፍ ቅዱስ ብፁዕ አቡነ በርናባስ ያስተማሩት ትምህርት መጽሐፍ ቅዱሳዊ ነው። ኢየሱስ አማላጅ ነው። ኢየሱስ ጠበቃ ነው። ኢየሱስ ፍጹም ሰው ነው። ኢየሱስ ሊቀ ካህናችን ነው። ደግሞ አምላካችንም ነው። እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ማን ነው ልክ? በድፍረት በሙላት ቃሉን ያጣቀሱ ያስተማሩት አቡነ በርናባስ ናቸው ልክ ወይንስ ያለ ምንም ማስረጃ እያለቀሱ ብቻ የተናገሩት አቡነ ቀውስጦስ ናቸው ልክ? ይህን ለእናንተ እተውላችኋለሁ። እኛ ግን ጌታችን ኢየሱስ ክርስቶስ ሐዋርያው ጳውሎስ እንደተናገረ የሐዋርያው ጳውሎስ አንደበት አንደበታችን በማድረግ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ኢየሱስ ክርስቶስ ነው።